ስድስተኛውን ሀገራዊ ምርጫ ለማደናቀፍ በህቡዕ ተደራጅተው ሲንቀሳቀሱ የነበሩ ቡድኖችን እኩይ ሴራ ማክሸፉን የደህንነትና ጸጥታ የጋራ ግብረ ኃይል አስታወቀ። በተለያዩ የውጭ ሀገራት በሚኖሩ አንዳንድ ጽንፈኛ የዲያስፖራ አባላት የፋይናንስ፣ የሀሳብ፣ የሎጂስቲክ ድጋፎችን በሀገር ውስጥና የአመፅና የግጭት ተልዕኮ ሰጥተው እንዲፈጽሙ በህቡዕ ላደራጇቸው አካላት ስምሪት ሰጥተው ሁከትና ግርግር በመፍጠር ስድስተኛውን ሀገራዊ ምርጫ በማደናቀፍ ሲንቀሳቀሱ እንደነበረ የደህንነትና ጸጥታ የጋራ ግብረ ኃይል ዛሬ ለመገናኛ ብዙሃን በላከው መግለጫ አስታውቋል። በእነዚህ በህቡዕ በተደራጁ የአመፅና የግጭት ቡድኖች ላይ በተደረገው እልህ አስጨራሽ ክትትልም አደረጃጀታቸው አመራሮቹ ለጥፋት ተልዕኮ የተዘጋጁ ህገወጥ የጦር መሳሪያዎች፣ የተለያዩ ቁሶች፣ የገንዘብ ድጋፍና ዝውውር የተደረገባቸው ማስረጃዎች፣ ተልዕኳቸውን የተመለከቱ የተለያዩ መረጃዎችና ማስረጃዎች ተጠናክረው እርምጃ እየተወሰደ እንደሚገኝም መግለጫው አመልክተዋል። በህገወጥ በሀገር ውስጥና በውጭ በህቡዕ የተደራጁት ቡድኖቹ ሀገራዊ ምርጫውን ለማደናቀፍ ያወጡትን እቅድ ተግባራዊ ለማድረግ ከአንዳንድ የመንግስት የፖለቲካና የጸጥታ መዋቅር አባላትና አመራሮች ጋር ሚስጥራዊ ግንኙነት በመፍጠር ኢላማ የተደረጉ ቁልፍ አመራሮችን ለይቶ በመግደል ሀገራዊ ትርምስ ለመፍጠር የሚያስችል ሴራ በመጠንሰስ በድብቅ እንቅስቃሴዎችን ሲያደርጉ መቆየታቸውን የጋራ ግብረ ኃይሉ በመግለጫው አብራርተዋል። በዘረጉት የግንኙነት መረብም አመፅና ሁከት በመፍጠር ቀጣዩ ሀገር አቀፍ ምርጫ እንዲደናቀፍና በሂደትም የሽግግር መንግስት እንዲመሰረት እቅድ ይዘው ይንቀሳቀሱ መቆየታቸውን አመልክተዋል። እንደ መግለጫው ስለ አዲስ አበባ ዝም አንልም በሚል በውጭና በሀገር ውስጥ በሚገኙ ግለሰቦች የተፈጠረ አደረጃጀት በአዲስ አበባ ለሚገኙ የህቡዕ ቡድኑ አስተባባሪዎች የተለያየ ተልዕኮ ሲሰጥ ነበረ። በከተማዋ የተለያዩ አካባቢዎች የሚገኙ ተጽዕኖ ፈጣሪ የሆኑ ወጣቶችን በመመልመል እያንዳንዳቸው በስራቸው እስከ 300 የሚሆኑ አባል ወጣቶችን እንዲያደራጁ በማቀድ የአመፅ ዝግጅት ሲያቀናብሩ ቆይተዋል። አስተባባሪዎቹ በማህበራዊ ሚዲያ የትስስር ዘዴዎች በየዕለቱ ከውጭ የጥፋት ተልዕኮ ስምሪት በመቀበልና እታች ላሉት አባላት በማስተላለፍ በአማራ ተወላጆች ላይ የሚፈጸመውን ጥቃት ለመመከት የአማራ ሕዝብ ታጥቆ መውጣት አለበት የሚሉ ግጭት ቀስቃሽና አነሳሽ መልእክቶችን ሲያስተላልፉ መቆየታቸውን መግለጫው አመልክተዋል። በተለያዩ የውጭ ሀገራት በሚኖሩ አንዳንድ ጽንፈኛ የዲያስፖራ አባላት እንዲሁም በሀገር ውስጥ ባሉ የህቡዕ ቡድኖች አባላትና አመራሮች መሰረታቸውን አዲስ አበባ በማድረግ ቀጣዩን ሀገር አቀፍ ምርጫ በማስተጓጎል የቡድኑ አባላት በአሳቻ ቦታና ጊዜ በመገናኘት በአማራ ተወላጆች ላይ ያነጣጠረ ግድያና የሕፃናት ደም ላይ የሚደረግ ምርጫ ይቁም የሚሉና ሌሎች ግጭት ቀስቃሽ መልእክቶች ያሏቸውን በራሪ ወረቀቶችን በመበተን ሕዝብ በመንግስት ላይ እንዲነሳ ቅስቀሳ ለማድረግ ሲዘጋጁም ጭምር እጅ ከፍንጅ መያዛቸውን የጋራ ግብረ ኃይሉ በላከው መግለጫው ጠቁመዋል። ስለ አዲስ አበባ ዝም አንልም በሚል የሚንቀሳቀሰው ይኸው ቡድን የጥፋት ተልእኮውን ለማሳካት ያግዘው ዘንድ መረጃዎችን ለመለዋወጥ የማህበራዊ ሚዲያ የትስስር ዘዴዎችን ይጠቀም እንደነበረ በተደረገው ክትትል ማወቅ መቻሉንም የጋራ ግብረ ኃይሉ መግለጫ ይጠቁማል። በሁለት የማህበራዊ ሚዲያ ቡድኖች በመደራጀት ቅስቀሳ ሲያደርግ ከነበረው ውስጥ አንደኛው ቡድን 1285 አባላት ያሉት ሲሆን ሁለተኛው ቡድን ደግሞ 308 አባላትን ያካተተና ጀርመንና አሜሪካ በሚገኙ የቡድኑ ጽንፈኛ አስተባባሪ ዲያስፖራዎች የሚመራ መሆኑንም መግለጫው አብራርተዋል። ሁከትና ግርግር በመፍጠር ቀጣዩን ሀገራዊ ምርጫ በማደናቀፍ በአቋራጭና በኃይል ወደ ስልጣን ለመምጣት ህልም ሰንቆ ህቡዕ የግንኙነት መረብ ዘርግቶ የሚንቀሳቀሰውን ኃይል ከሚመሩት መካከል በስነ ምግባር ችግር ከሰራዊት አባልነት የተሰናበተው 50 አለቃ ይሁኔ ጀንበሬ አንዱ መሆኑን መግለጫው ጠቁሟል። ግለሰቡ በስራ የሚያውቃቸውን አንዳንድ የሰራዊት አባላት የእኩይ ሴራው አካል ለማድረግ በመመልመል መረጃ የመሰብሰብ እንዲሁም ተልዕኮ እየሰጠ የመንግስት ቁልፍ ከፍተኛ አመራሮችን እንቅስቃሴ የተመለከቱ መረጃዎችን ሲሰበስብ እንደነበረ መግለጫው አስረድተዋል። የቀድሞው የሰራዊት አባላት የነበረው ኮማንደር ሙሉጌታ ጽጌ ጥላሁን የተባለ ግለሰብም ከ50 አለቃ ይሁኔ ጀንበሬ ጋር በህቡዕ በተደራጀው ቡድን አብሮ የሚንቀሳቀሱ ሲሆን ከውጭና ከሀገር ውስጥም በሚደረግላቸው የፋይናንስ፣ የሎጂስቲክስና የሀሳብ ድጋፎች ህገወጥ ተግባሮችን እንደሚያስተባብሩና እንደሚያቀናጁ በማስረጃ መረጋገጡን መግለጫው አመልክተዋል። ግለሰቦቹ በተደጋጋሚ ከአዲስ አበባ ወደ አማራ ክልል የተለያዩ አካባቢዎች በመንቀሳቀስ ወጣቶችን ሲመለምሉና ስልጠና ሲሰጡም ቆይተዋል። በተጨማሪም በአዲስ አበባና በተለያዩ የሀገሪቱ አካባቢዎች በትጥቅ የተደገፈ አመፅ በመፍጠር የተቀናጀ ሁከትና ግጭት ለመቀስቀስ በህቡዕ ሲንቀሳቀሱ እንደነበረም አትቷል። ይሁኔ ጀንበሬና ግብረ አበሩ ኮማንደር ሙሉጌታ ጽጌ በተለያዩ የውጭ ሀገራት ከሚገኙ በተለይም ደግሞ ጀርመን ከሚኖረው የህቡዕ ቡድኑ አስተባባሪ ከሆነው ተሻለ ከበደ ኢዶ ጋርም መረጃዎችን ይለዋወጡና የጥፋት ተልዕኮም ይቀበሉ ነበረ። በተለያዩ የሀገሪቱ ክፍሎች በሚኖሩ የአማራ ተወላጆች ላይ የዘር ማጥፋት ወንጀል እየተፈጸመ ነው በሚል ሽፋን የፖለቲካ ፍላጎታቸውን በኃይል ለማሳካት የአማራ ሕልውና አስመላሽ ለኢትዮጵያ ንቅናቄ የሚል አደረጃጀት ፈጥረው ሲንቀሳቀሱ መቆየታቸውንም መግለጫው አመልክቷል። አሜሪካን ሀገር የሚኖረውና የህቡዕ አደረጃጀት አባል በሆነው ፕሮፌሰር አበራ መሸሻ በተባለ ግለሰብም አማካኝነት ሕግና ስርዓትን በጣሰ መልኩ በስውር ህገወጥ 85 ገጾች ያሉት አዲስ ረቂቅ ህገ መንግስት ማዘጋጀታቸውን የጠቆመው የግብረ ኃይሉ መግለጫ፣ ህገ መንግስቱን ለማሳተም አዲስ አበባ በሚኖረው ናደው ዘውዴ በተባለ ግለሰብ የባንክ ሂሳብ ገንዘብ ገቢ ከተደረገ በኋላ የህትመት ስራው ተጠናቆ 1000 ኮፒ ሊሰራጭ በዝግጅት ላይ ያለ እጅ ከፈንጅ መያዙን አስታውቋል። የደህንነትና ጸጥታ የግብረ ኃይል መግለጫው እነዚህ ኃይሎች ለጥፋት እቅዳቸው ተፈጻሚነት ከአንዳንድ ተፎካካሪና የገዢው ፓርቲ አባላትና አመራሮች እንዲሁም በስራ ላይ ካሉና ከለቀቁ የጸጥታና ደህንነት ተቋማት አባላት ጋር በመቀናጀት በህቡዕ ከተደራጁ ታጣቂ ቡድኖች ጋር ትስስር ፈጥረው ሀገራዊ ትርምሱን ለመምራት እቅድ አውጥተው ሲሰሩ መቆየታቸውን የግብረ ኃይሉ መግለጫ አብራርቷል። በዚህ ህቡዕ የግንኙነት መረብ ውስጥ በጀርመን ሀገር የሚኖሩ 45 ጽንፈኛ ዲያስፖራዎች ተደራጅተው የህገወጥ እንቅስቃሴው አካል ሆነው መገኘታቸውን መግለጫው አመልክቷል። ግለሰቦቹ በፈጠሩት አደረጃጀት አዲስ አበባ የሚገኘውን መሰረት የበጎ አድራጎት ድርጅትን በሽፋንነት በመጠቀም ከድርጅቱ ባለቤት ወይዘሮ መሰረት አጋዘ ጋር በመመሳጠር በግብረሰናይ ድርጅቱ ስም ከውጭ ከቀረጥ ነጻ ከሚያስገቧቸው የትምህርት መርጃ መሳሪያ፣ አልባሳትና ሌሎችም ቁሶች ጋር የስልክ መጥለፊያዎች፣ የዙም ውይይት መጠቀሚያ መሳሪያዎች፣ የቴሌ ሰርቨሮችና የተለያዩ የኤሌክትሮኒክስ ውጤቶችን ወደ ሀገር ውስጥ በማስገባት ለተደራጁት የጥፋት ቡድኖቹ እያከፋፈሉ እያሉ እጅ ከፍንጅ መያዛቸውን ግብረ ኃይሉ ባወጣው መግለጫ አስታውቋል። የደህንነትና ጸጥታ የጋራ ግብረ ኃይሉ በላከው መግለጫ እንዳመላከተው በተለያዩ የውጭ ሀገራት በሚኖሩ ጽንፈኛ ዲያስፖራዎች የፋይናንስና የሎጂስቲክስ ድጋፎች የተደረገላቸው በህቡዕ የተደራጁት የጥፋት ቡድኖች በሀገር ውስጥ በተለይም በአዲስ አበባ በትጥቅ የተደገፈ አመፅ በማካሄድ ቀጣዩ ሀገራዊ ምርጫ እንዲደናቀፍ በማድረግ የመንግስትን ስልጣን በአቋራጭ ለመቆጣጠር በማለም የዘረጉት ስውር የግንኙነት መረብ ከጅምሩ በመንግስት ጥብቅ ክትትል ሲደረግበት የቆየ እንዲሁም ከደህንነትና ከጸጥታ ተቋማት እይታ ያልተሰወረ ስለነበረ እኩይ ሴራው ሊጋለጥና ሊከሽፍ ችሏል። በዚህ ህቡዕ አደረጃጀት ውስጥ በመሳተፍ ሀገርን ወደ ለየለት ቀውስና ትርምስ ለማስገባት ሲንቀሳቀሱና ሲያስተባብሩ የነበሩ ኮማንደር ሙሉጌታ ጽጌ ጥላሁንና 50 አለቃ ይሁኔ ጀንበሬን ጨምሮ 15 ተጠርጣሪ ግለሰቦች እንዲሁም እኩይ ሴራቸውን ለመፈጸም ያዘጋጇቸውና ሲገለገሉባቸው የነበሩ የተለያዩ ሰነዶች፣ በራሪ ወረቀቶች፣ ላፕቶፖች፣ ዴስክቶፕ ኮምፒውተሮች፣ የጦር መሳሪያዎች፣ የስለት መሳሪያዎችና የተለያዩ የባንክ ደብተሮች በቁጥጥር ስር መዋላቸውን በመግለጫው ተመልክቷል። በተጨማሪም በውጭ በተለያዩ ሀገራት ሆነው ይህንን የህቡዕ አደረጃጀት ሲያስተባብሩ እንዲሁም የፋይናንስ፣ የሀሳብ፣ የሎጂስቲክስ ድጋፎች ሲያደርጉ የነበሩ ፕሮፌሰር አበራ መሸሻ፣ አቶ ተሻለ ከበደ ኢዶ፣ ወይዘሮ የሐረር ወርቅ ጋሻው፣ አቶ አስፋው ጀቤሳ፣ አቶ ማዕረግ፣ አቶ ቢንያም፣ አቶ ኪሩቤል፣ ወይዘሪት ሊሻን አህመድ፣ ዶክተር ገነት፣ ወይዘሮ አረጋሽ፣ ኢንጂነር ሊሻን ግዛውና አቶ ሀገሬ ሐዲስ በወዳጅ ሀገራት ትብብርና ከኢንተርፖል ጋር በመቀናጀት በቁጥጥር ስር ውለው በሕግ ተጠያቂ ለማድረግ እየተሰራ መሆኑን የጋራ ግብረ ኃይሉ ባወጣው መግለጫ አረጋግጧል። የደህንነትና የጸጥታ የጋራ ግብረ ኃይሉ ይህንን ህቡዕ አደረጃጀትና የግንኙነት መረብ በመቆጣጠር የሀገሪቷን አንድነትና ህልውና ከአደጋ ለመጠበቅ በወሰደው እርምጃ ህብረተሰቡ ጥቆማ በመስጠት ላደረገው የተለመደ ትብብር ግብረ ኃይሉ ላቅ ያለ ምስጋናውን ያቀርባል። እንዲህ አይነት ሀገርን የማተራመስ ዓላማ ባለው እኩይ ተግባርና ሴራዎች ውስጥ ያሉ አካላትንና ግለሰቦችን በየጊዜው እየተከታተሉ ለህዝብ ይፋ የማድረግና በህግ ተጠያቂ የማድረጉ ተግባርም ተጠናክሮ እንደሚቀጥል ግብረ ኃይሉ አሳስቧል። በኢትዮጵያ አንድነት የማይደራደረውን የአማራውን ህዝብ በመንግስትና በወንድሞቹ ላይ ጥርጣሬ እንዲገባው በማነሳሳት ወደ አላስፈላጊ ቀውስና ግጭት ውስጥ እንዲገባ በማድረግ የንጹሐን ዜጎች እልቂትና ከፍተኛ ውድመት እንዲደርስ ለማድረግ በውስጥና በውጭ ኃይሎች በጋራ ጥምረት በስውር ሊፈጸም የነበረው ሴራ የከሸፈው በመንግስት አመራር ሰጭነት፣ በደህንነትና በጸጥታ አካላት ጥብቅ ክትትልና እርምጃ፣ በህዝቡ ንቁ ተሳትፎ እንዲሁም ለሀገራቸው ደህንነትና ጥቅም በማይደራደሩ ሀገር ወዳድ በሆኑ በተለያዩ የውጭ ሀገራት በሚኖሩ የዲያስፖራ አባላት መሆኑን የጋራ ግብረ ኃይሉ ይገልጻል። በቀጣይም በሀገራችን ላይ ሊቃጣ የሚችል ተመሳሳይ ሴራ ሲኖር ህብረተሰቡም ሆነ ሀገር ወዳድ ዲያስፖራዎች ጥቆማ በመስጠት የተለመደ ትብብራቸውን አጠናክረው እንዲቀጥሉ ግብረ ኃይሉ በዚህ አጋጣሚ ጥሪውን ያቀርባል። የሀገር መከላከያ ሚኒስቴር፣ የብሔራዊ መረጃና ደህንነት አገልግሎት፣ የፌዴራል ፖሊስ ኮሚሽንና የኢንፎርሜሽን መረብ ደህንነት ኤጀንሲ።